ሰላቱ ወሰላሙ ዐላ ረሱሊላህ። እንደገና ተመልሰናል። ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም። እና አላህ Subhanahu Wa Ta'ala ነብዩን በአጭር ቃል ማንነታቸውን በሚገባ ነው የሚገልጣቸው በዚህ አያት ማለት ነው። ወላሂ ለቀድ ጃአኩም፣ እቺ ላሚቱ ለቀድ የምትለው ሙወጢአተ ጀዋቢል ቀሰም ትባላለች። ወላሂ ለቀድ ጃአኩም እንደማለት ያመለክታል። ጌታ ምሎ ያረጋግጥልናል ማለት ነው። እና ወዕዘቲ ወጀላሊ በክብሬ በግርማዬ ምልላችኋለሁ፣ ለቀድ ጃአኩም ረሱሉን ሚን አንፉሲኩም ከናንተው መካከል የተመረጠና ልዩ የሆነ መልእክተኛ በእርግጥ መጥቶላችኋል ይላል። አዚዙን አለይህ በሱ ላይ በጣም ከባድ የሆነ ማአኒቱም የእናንተ ችግር፣ እናንተ ኡመቶቹ በማንኛውም መልኩ ችግር ላይ እንድትወድቁ የማይፈልግ፣ ከእናት ካባት የበለጠ ለእናንተ የሚያስብና የሚጨነቅ የሆነ መልእክተኛ ነው መርጬ የላኩላችሁ ይላል። እና እንግዲህ መሪው ግደለሽ አይደለም ማለቱ ነው። አንደኛ እንከን የሌለው በመልካም ስነ ምግባር የታወቀና የተደነቀ ሲሆን፣ እንደገና ደግሞ በእናንተ ላይ ግደለሽነት የሚያሳይ አይደለም። ከማንኛውም ሰው የበለጠ ለቤተሰቡ ለወገኑ ከሚቆረቆረው ሁሉ የሚቆረቆር፣ ከሚጨነቀው ሁሉ ይበልጥ የሚቆረቆርላችሁ የሆነ መልእክተኛ መርጬ ላኩላችሁ። ሐሪሱን አለይኩም ሐሪሱን አላ ሂዳየቲኩም እንደማለት ነው። እናንተ ቀናውን መንገድ እንድትመሩና ለመልካም እድል እንድትበቁ በጣም የሚጓጓና የሚጥር የሆነ ሰው ነው የላኩላችሁ። ማንኛውም ሰው ይህን እድል እንዲያገኝና ተጠቃሚ እንዲሆን ያልተቆጠበ ጥረት የሚያደርግ ማለት ነው። ቢልሙእሚኒነ ረኡፍ ረሂም በአማኝ ተከታዮቹ ደግሞ እጅግ ሲበዛ አዛኝ ሩህሩህ የሆነ ሰው ነው ይላል ማለት ነው። እና አላህ Subhanahu Wa Ta'ala የራሱን የማዕረግ ስም ሰጣቸው። ረኡፍ ረሂም የሚለው ቃል ሚን አስማኢላሂል ሁስና ነው እንደምታውቁት ማለት ነው። አላህ ነብዩን ከማክበሩ ብዛት የተነሳ የራሱን ስሞች ሁለቱን ስሞች ሸለማቸው ማለት ነው። እና ረኡፍ ማለት ጋየተ ረህማ የመጨረሻ ሩህሩህ። እንግዲህ ፍጡር ለፍጡር ያዝናል ከተባለ እንደ ነብዩ አድርጎ ለሙእሚኖች እንደሚያዝኑት ማንም ሊያዝን አይችልም ማለት ነው። ርህራሄ ያደርጋልም ከተባለ ማንም ሰው ለማንም ርህራሄ ከሚያደርገው ይበልጥ ሩህሩህ የሆነውን ሰው ላኩላችሁ ይላል አላህ Subhanahu Wa Ta'ala። እና የአላህ ርህራሄና የፍጡር ርህራሄ በቃል ቢገናኝም ያው በተግባር የተለያየ ነው። ግን አላህ Subhanahu Wa Ta'ala ራሱን ረኡፍ ረሂም እንዳለ ነብዩንም አለይሂ ሰላቱ ወሰላም ከሰው መካከል በዚህ ደረጃ ሊወሰፍ የሚገባው ሰው ካለ ይህ ነብይ ነው ለዚህ ማዕረግ የሚበቃው በማለት በአማኝ ተከታዮቹ እጅግ ሲበዛ ሩህሩህ አዛኝ የሆነ መልእክተኛ መርጠን ልከንላችኋልና እሱን በመቀበልና በመከተል ተጠቀሙ በማለት ይጋብዛል አላህ Subhanahu Wa Ta'ala። እንግዲህ ይህንን ያህል ክብር በረበል ዓለሚን የተሰጠውን ሰው በተለያየ ምክንያት እንደ ሙናፊቆቹ እያቦለጩ ሊያንትን ሊሉ ቢሞክሩ እነዚህ ያልታደሉ ከንቱዎች ናቸው። ይሄ አይነት መሪ ያልተቀበለና ያልተከተለ ማንን ነው ሊቀበልና ሊከተል የሚችለው ማለቱ ነው። ፈኢን ተወለው ይህንን ወርቃማ እድል ሰተናቸውና ችረናቸው የሰው ልጆች እሱን ከመቀበልና ተመከተል ገሸሽ ቢሉና ወደ ኋላ ቢያፈገፍጉ ፈቁል ሐስቢ አላህ በቂ አላህ ነው በላቸው። እኔ ያው የላከኝና የመረጠኝ ጌታ ይበቃኛል። እናንተ ግን ይህን የመሰለ እድል ባለመጠቀማችሁ ራሳችሁን ነው ያከሰራችሁት፣ እኔ ጌታዬ በቂ ነው ብለህ ተዋቸው ይላል። ላ ኢላሃ ኢላሁ ላ ማዕቡደ ሲዋህ ከሱ በስተቀር ሊመለክ የሚገባው ማንም የሌለ ወደር የሌለው የሆነው ጌታ እኔን ይበቃኛል። እናንተ ግን ባለመቀበልና ባለመከተላችሁ ራሳችሁን ነው የበደላችሁ በላቸው። አለይሂ ተወከልት በሱ ላይ እመካለሁኝ፣ በጌታዬ ላይ እተማመናለሁ። ማንም ጥላት እኔን ለማጥፋትና ተልኮዬን ለማኮላሸት ቢረባረብ እኔ ማንንም ምንንም አልፈራም፣ ወደ ኋላ አልቀለበስም። በጌታዬ እየተመካው በትግሉ እቀጥልበታለሁ እና ደጋፊ አጣሁ አልተሳካልኝም ብዬ ወደ ኋላ የምል አይደለሁም በላቸው ማለቱ ነው ያለው። ወላሁ ያዕሲሙከ ሚነናስ እንዳለው ማለት ነው። ወሆ ረቡል ዐርሽል ዐዚም እና አላህ Subhanahu Wa Ta'ala የታላቁ ዙፋን ባለቤት ነው ይላል። እንኳን ይቺ ደካማዋ ዓለም ምድር ቀርቶ ተሰባቱ ሰማያት በላይ ሁሉን ነገር አካቶና አጠቃሎ የያዘው ትልቁ አርሹላህ አልዓዚም በአላህ ቁጥጥር ስር ነው። ስለዚህ የዚህ ሁሉ ዓለማት ጌታ የሆነው አላህ ከኔ ጋር እስከሆነ ድረስ ማንም ባይረዳኝና ባይደግፈኝ እኔ በምንም አይነት ወደ ኋላ የማመነታበት ምክንያት የለም፣ በታላቁ ጌታዬ እመካለሁኝ ብለህ በዓላማህና በተልኮህ ቀጥል እኔ ያለሁ አላቸው ማለት ነው። እንዳለውም አደረገ። መጀመሪያ አካባቢ በጣም አስፈሪ ሁኔታ ነበር ያለው። ብቻቸውን ተነሱ። የተወሰኑ ግለሰቦች ተቀበሉ፣ ተከተሉ። እነዛን ግለሰቦች ደግሞ መቆሚያ መቀመጫ አሳጧቸው፣ ቀጠቀጧቸው፣ አባረሯቸው፣ ገደሏቸው፣ አሰሯቸው። ያ ሁሉ ሲሆን ማንኛውም ሰው ሰራሽ ነገር ቢሆን ኑሮ ይሄ ነገር አያዋጣኝም ብሎ ወደ ኋላ ነበር መመለስ የሚጠበቀው ማለት ነው። ግን አላህ Subhanahu Wa Ta'ala ያመነ ይመን የካደ ይካድ፣ አንተን መርጬ ልኬሃለሁ፣ በተልኮ ቀጥልበት እና ሰዎች ከተቀበሉና ከተከተሉ እሰየው ለራሳቸው ጥቅም አወቁ፣ ካልሆነ ግን ራሳቸውን ነው የሚበድሉት። የኔ ዓላማ አይወድቅም፣ ነብዬ አይሸነፍም፣ እስከ መጨረሻ ደግፈሃለሁ አላቸው። በዛ መሰረት እንዳለውም አሳካላቸው ማለት ነው። እና አርሽ ማለት እንግዲህ የፍጥረታት ሁሉ ቁንጮና የሁሉ ማጠቃለያ ነው። እቺ ምድራችን እኛ ያለንባት ዓለም በጣም ደካማዋ ዓለም ናት። ከዛ በኋላ ሰባት ሰማያት አሉ በተከታታይ። እነዚህ ሰባት ሰማያት መካከል ክፍተቱ ከዚህ ከምድራችን አንስቶ መጀመሪያው ሰማይ ለመድረስ 500 ዓመታት የሚያስጉዝ ነው፣ እንደ ሜዳ ቢከዲ ማለት ነው። ከዛ ከአንደኛው ሰማይ ወደ ሁለተኛውም እንደዛው 500 ዓመታት ርቀት ያለው፣ ከዛ እያለ ሰባቱም ሰማያት በዛ መልክ ያልቃሉ። ውፍረታቸው ደግሞ ሰማዩ ራሱ ድንዳኔው 500 ዓመት ነው፣ አንዱ ሰማይ ብቻ ማለት ነው። ያ ሁሉ ካለፈ በኋላ አርሹላህ አልዓዚም ይመጣል ማለት ነው። ያ አርሹላህ አልዓዚም ልክ እንደ ኪስ ነው ዓለምን ጠቅሎ የያዘው ዙሪያውን ማለት ነው። ሰባቱን ሰማያት ምድርን በሙሉ ሁሉም ኪስ ውስጥ ናቸው። የዛ ሁሉ ዓለም ባለቤት የሆነው ጌታ ነው የላከኝና በሱ እመካለሁና እተማመናለሁኝ ብለህ በዓላማህ ቀጥልበት፣ እኔም ደግሞ ለጥሩ ውጤት እንደማበቃህ ነው ብሎ ነበረ። በዛ መሰረት ያለውን ቃሉን አከበረ። ነብዩንም አለይሂ ሰላቱ ወሰላም ላስደሳች ውጤት አበቃቸው ማለት ነው። ስለዚህ አለል ሐቅ ሐቅን እስከያዘ ድረስ በምንም አይነት ማንንም ሊፈራ አይገባውም። ምክንያቱም ግፋ ቢል የሚመጣው ሞት ነው። ከሞት በላይ የሚመጣ ነገር የለም። ሞት ደግሞ በዚህ መስመር ላይ የሆነ ሰው ቢሞት ሞት አይባልም፣ ወደ ጀነተል ፊርደውስ ነውና የሚሻገረው ማለት ነው። ስለዚህ ምንም የሚያስፈራ ነገር የለም። አለበለዚያ በሰዎች ስሌት በሰዎች ሂሳብ ቢከር ኑሮ ሙስሊሞች ሁልጊዜም በብዛታቸውም በብቃታቸውም ከጥላቶቻቸው ጋር የተወዳደሩበትና እኩል ሊሆኑ የቀረቡበት ጊዜ የለም። ሁልጊዜ የበላይነትን ያገኙ የነበረው በኢማናቸውና በተቅዋቸው በትግላቸው ነው። ይህንን እንግዲህ መንፈስ እስካላቸው ድረስ ምንም ነገር ሊጎዳቸው እንደማይችል ነው ጌታቸው ያረጋገጠላቸውና እንደሚረዳቸውም ቃል የገባው ማለት ነው። ሱረቱ ዩኑስ አለይሂ ሰላም። ከዚህ በመቀጠል ወደ አዲሷ ምዕራፍ እንሸጋግራለን። ሱረቱ ዩኑስ መክያ ናት። እንደሌሎቹ ያው የመካ ሱራዎች በመካ ሱራዎች ባህሪ ላይ ነው የተመሰረተችው ማለት ነው። የመካ ሱራዎች ዋናው ትኩረታቸው በእምነት ነክ ነጥቦች ላይ ነው። በአቂዳ ዙሪያ በተለይም በነብዩና በቁርአን እንዲሁም በየውመል አኺር በሶስቱ ነጥቦች ላይ ልዩ ትኩረት ታደርጋለች። እነዚህን ሶስት ነገሮች መነሻ በማድረግ እስከ መጨረሻው ድረስ በተለያየ ስልት በተውሂድ ዙሪያ ነው የምታጠነጥነው ማለት ነው። እና ይህንንም እንግዲህ የተውሂድ ጉዞ ካለፈ ታሪክ ጋር ለማዛመድ የነብዩላህ ኑህን ታሪክ እንዲሁም ደግሞ የነብዩላህ ሁድና ሷሊህን ባጭር ባጭሩ፣ ከዚያም የነብዩላህ ሙሳን፣ ቀጥላም የነብዩላህ ዩኑስ ስሟ ያው በሱ የተጠራችበት የሆነችው ነብይ ታሪክ ታቀርብልናለች ማለት ነው። እና እነዚህ እንግዲህ ነጥቦች ዋና መሽከርከሪያዎች ናቸው ለሱራዋ። አሊፍ ላም 190 አንቀጾች አሏት እና ረጃጅም ከሚባሉት ሱራዎች ነው ማለት ነው።
አሊፍ ላም ራ አላሁ አዕለሙ ቢሙራዲሂ ቢዛሊከ ከማ አስለፍና ገይረ መራ። ታሁን ቀደም በተደጋጋሚ እንዳሳለፍነው በአልበቀራ በአሊ ዕምራን አሊፍ ላም እና የመሳሰሉት ቃላቶች አላሁ አዕለሙ ቢሙራዲሂ ብሎ ማለፉ የተመረጠ ነው፣ የተለየ ትርጉም ከመስጠት ማለት ነው። እና የሙተሻቢህ ከሚባሉት ቃላቶች ነው። አሊፍ ላም ሚም፣ አሊፍ ላም ራ እንዲሁም ሐሚም፣ ጧሲም፣ ያሲን የመሳሰሉት በፊደላት የሚጀመሩ ቃላቶች አላሁ አዕለሙ ቢሙራዲሂ ቢዛሊክ ብሎ ማለፍ የተመረጠ ነው ማለት ነው። ልዩ ትርጉም መስጠት አይገባም። ምክንያቱም ያ ትርጉም ላይመጥን ይችላልና ማለት ነው። አላህ Subhanahu Wa Ta'ala ቁርአንን በሁለት መልክ እንዳወረደው ይገልጽልናል ሱረቱ አሊ ዕምራን ላይ። አንደኛ አያቱ ሙህከማት፣ ግልጽ የሆኑ አንቀጾች ማንኛውም አረበኛ ቋንቋ የሚያውቅ ሁሉ ሊረዳቸው የሚችሉ። ሁለተኛ ወኡኸሩ ሙተሻቢሃት፣ ቃላቸው ትርጉማቸው ግልጽ ያልሆኑ ባይሆን ጥቂቶች ናቸው። በዚህ መልክ ነው ያወረድነው ይላል። ሙተሻቢሁን እንደ ሙተሻቢህ ከጌታ የመጣ እንደመሆኑ እናምንበታለን፣ እናነበዋለን። በቀራን ቁጥር እንደማንኛውም አያት በየፊደሉ 10 ሐሰናት እናተርፍበታለን። ትርጉሙ ላይ ስንመጣ ግን በቀጥታ ይሄ ነው ትርጉሙ ማለት አግባብ አይሆንም። ለምን? ግልጽ የሆኑትን አያቶች ነው ሁልጊዜ በስራ ላይ ማዋል ያለብን። እነዚህ ቢታወቁም ባይታወቁም ከግልጽ አያቶች የተለየ መልእክት እንደሌላቸው ተረጋግጧል። ስለዚህ አላሁ አዕለሙ ቢሙራዲሂ እንልና ከዛ ቀጥሎ የሚመጣው ዝርዝር ሁኔታ መልእክታቸውን ይወክለዋል ማለት ነው። በዛ መልክ እናልፈዋለን። ቲልከ አያቱል ኪታቢል ሐኪም ቲልከ አያቱ المتلوة في هذه السورة። በዚህ ሱራ ውስጥ አሁንም በተከታታይ የሚነበቡና የሚቀረቡት አንቀጾች አያቱል ኪታቢል ሐኪም አልኪታቢል ሙህከም ፍጹም የሆነው መጽሐፋችን አንቀጾች ናቸው በማለት ያስተዋውቃል ማለት ነው። እንግዲህ ቁርአን ሙነጀም ሆኖ ነው የወረደው ማለት እየተቆራረጠ በአንድ ጊዜ በጥራዝ እንደዚህ ተሟልቶ አልተላከም ማለት ነው እንደ ቀድሞ መጽሐፎች። እንግዲያውሳ በየቀኑ በየአጋጣሚው አላህ Subhanahu Wa Ta'ala የተወሰኑ ምዕራፎችን የተወሰኑ አያቶችን እየቆራረጠ እንዳስፈላጊነቱ ነው በ23 ዓመታት ወርዶ እንዲያልቅ ያደረገው ማለት ነው። ስለዚህ እያንዳንዱ ሱራ በጀመረ ቁጥር የራሱ ይዘት ይኖረዋል እና ሱራዎችን ያስተዋውቃቸዋል ባጭሩ ማለት ነው። ቲልከ አያቱል ኪታቢል ሐኪም አለ። ቲልከል ከሊማቱል መትሉዋ ፊ هذه السورة እዚያውን የምትቀርበው አንቀጽ ሱራ ውስጥ የሚቀርቡላቸው አንቀጾች አያቱል ኪታቢል ሐኪም አያቱል ኪታቢል ሙህከሚ ማለት ነው። ማንም የማይሽረውና የማይቀይረው ፍጹምና ጠንካራ የሆነው መለኮታዊ ኪታብ አካል የሆኑ አንቀጾች አሁንም በዚህ ሱራ ውስጥ ይቀጥላሉ አለ። አልኪታቢል ሙቢን ሐኪም የሚለው ቁርአንን ነው በጥቅሉ። እና በዚህ ሱራ ውስጥ የሚቀርቡላቸው አንቀጾች የጥቅሉ የጠንካራውና የፍጹሙ ኪታባችሁ ተጨማሪ አካል አድርጌ አወረድኩላችሁና ይሄም ከመመሪያችሁ ተጨማሪ ሌላ ምዕራፍ ነው በማለት አስተዋወቀ ማለት ነው። አልኪታቡል ሐኪም የሚለው ቁርአንን ነው። ቁርአን የተለያዩ አውሳፎችን ይሰጠዋል አላህ Subhanahu Wa Ta'ala። ሐኪም የተባለው ለምንድነው? አንደኛ በውስጡ ያሉ ጥበብ የተሞላባቸው አንቀጾች ናቸው። ማንም ሰው ሊሰራቸውና ሊያመጣቸው የማይችል ማለት ነው። መልእክታቸው ደግሞ ጥልቅ የሆነ ነው። በቃልም በመንፈስም በስሜትም በማንኛውም መልክ ሰው እንከን ሊያወጣላቸው የማይችሉ የተዋጣላቸው ቃላቶች ማለትን ያመለክታል። በመልእክቱም እንደዛው ማለት ነው። ሰዎች የሚያስቀምጧቸው ህግጋትና መመሪያዎች ምናልባት ለተወሰኑ ሰዎች ሊጠቅሙ ይችላሉ። በሌላ በኩል ግን ለሌሎች መጨቆኛ ይሆናሉ። በቁርአን ውስጥ የሚመጡ አንቀጾችና አያቶች ግን ለሰው ልጆች ሁሉ ረህማ ናቸው። ለሰው ልጆች ሁሉ ችግር መፍቻ ናቸው እንጂ አንዱን በድለው ሌላውን የሚጠቅሙ አይደሉም ማለት ነው። እና ሚዛናዊ የሆነ ፍትሃዊ መመሪያን የሚያስጨብጡ የሆኑ አንቀጾች በዚህ ኪታብ ውስጥ አሁንም ተጨማሪ አንቀጾችን እናቀርብላችኋለን ይላል ማለት ነው። አካነ ሊናሲ አጀባ ይላል። ከዚያ ቀጥሎ በቀጥታ ወደ አቂዳ ጉዳይ ይገባል ማለት ነው። ለመሆኑ ለሰው ልጆች መደነቂያ ሊሆን ተገባው ይላል። ሰዎች እንግዲህ አንድ አስደናቂ ነገር ሲያጋጥማቸው ጉዳጀብ ማለታቸው የተለመደ ነው። ግን በተቃራኒው በማያስገርመው ነገር ሲገረሙ ሲገኙ ደግሞ ያሳፍራል ማለት ነው። ስለዚህ ይሄ አያት ሲወረድላቸው የነበሩት ህዝቦች በዛ ወቅት በተለይም ቁረይሾቹ ይህንን እንግዲህ እዚህ ቀረሽ ያልተባለ የተሟላና የተስተካከለ ፍትሃዊ የሆነ ለመንፈስም ለአካልም የተስማማ የሆነ መመሪያ አላህ ሲያወርድላቸው እነሱ ግን ቀደም ሲል የለመዱትና የወደዱትን ቅራቅንቦና እዚህ ግባ የማይባል ዝባዝንክ እምነታቸውን ስለተቃወመባቸው ይሄን ቁርአን እንደ ጉድ ይገረሙበት ነበር ይላል። አካነ ሊናሲ አጀባ ለሰው ልጆች መደነቅ ይገባቸዋልን ይላል። አን አውሐይና ኢላ ረጁል ሚንሁም ከነሱ ወደሆነ ግለሰብ መልእክታችንን ስላስተላለፍንና መመሪያችንን ስላወረን አና አንዚሪና ሰዎችን አስጠንቅቅ፣ ወበሽር الذين አመኑ እነዛን በአንተ ያመኑና የተቀበሉህን ሰዎች ደግሞ በመልካም ምንዳ አብስራቸው የሚል መልእክት ስላወረንለት ሰዎችን ይሄ ያስገርማል እንዴ? ለመሆኑ ይሄ ማድረግ ምኑ ላይ ነው የሚያስገርመው? ይሄን ሳላደርግ ብቀር ነበር እንጂ የሚያስገርመው ይላል አላህ። አነ ለሁም ቀደመ ሲድቅን ዐንደ ረቢሂም ለነዛ ለአማኞቹ ደግሞ የጌታቸው ዘንዳ የጌታቸውን ጥሪ በመቀበላቸውና ነብዩን በመከተላቸው የጌታቸው ዘንዳ ታላቅ ማዕረግና ደረጃ የተዘገበላቸው መሆኑን የሚያበስር ሆኖ መምጣቱ ይሄ ሰዎችን ሊያስገርም ይገባልን ይላል። ቀደመ ሲድቅን ማለት አላህ Subhanahu Wa Ta'ala ይሄን ሂዳያ ሲሰጣቸው የጌታቸውን ጥሪ ተቀብለው ቀደም ሲል የነበረውን ሽርካቸውን አሽቀንጥረው ጥለው ለተውሂድ እጅ መስጠታቸው፣ ይሄን በመስጠታቸው አላህ ደግሞ Subhanahu Wa Ta'ala በሱ ዘንዳ ማንም አይቶት ሰምቶት የማያውቀውን ልዩና ብርቅዬ የሆነ ምንዳና ማዕረግ የደገሰላቸው መሆኑ መነገሩ ይሄ የሚያስገርም ነገር ነው እንደ ይላል። ቃለ الكافرون እነዛ ከሃዲዎች ግን ይሄንን የመሰለ እድል በሚመጣ ጊዜ በእልልታና በደስታ መቀበል ሲገባቸው በተቃራኒው ጉድ እንደፈላ ቆጥረው እነዚህ ከሃዲዎች ይላሉ ኢን ሃዛ ለሳሂሩ ሙቢን፣ ይሄ ሰውዬ ቁርአን ወረደልን እያለ የሚያቀርብና የሚያነበንብልን ነገር እሱ እንደሚለው ቁርአን ሳይሆን ሟርት እኮ ነው የሚያነበንብልን። ስለዚህ ሰውየው ሟርተኛ ነው፣ ዜማውም የሟርተኛ ዜማ ነው ብለው ተአረፉ። አለመታደል ሆነና ይላል አላህ Subhanahu Wa Ta'ala። እና ሱረቱ ሷድ ላይም የዚህ አይነት ተመሳሳይ ትችትን አላህ Subhanahu Wa Ta'ala አስቀምጧል ማለት ነው። ወዓጂቡ አን ጃአሁም ሙንዚሩ ሚንሁም በሚለው አያት ማለት ነው። ሌሎችም የተለያዩ ቦታዎች የዚህ አይነት ሰው እንግዲህ አንድን ነገር የፈለገው መጥፎ ነገርም ቢሆን ከለመደውና ከወደደው ቅዱስ መስሎ ይታየዋል። ያላወቀው ነገር ግን የፈለገውን ያህል ምርጥ ነገር ቢሆን ጨለማ መስሎ ነው የሚታየው ማለት ነው። ሰዎች የልማዳቸው ሰለባ ናቸው። እና አንድ ነገር አትልመድ፣ መጥፎ ነገር ከለመድክ ከዛ ውጭ ኑሮ ያለ አይመስልህም ማለት ነው። መልካም ነገር ደግሞ ካላወቅከው ድንገት በምታገኘው ጊዜ አስቀያሚ ነው የሚሆንብህ። ለምን? አንተ አስተሳሰብ ላይ ችግር ስላለ ሚዛንህ የተበላሸ ነውና ማለት ነው። ሰዎች እንግዲህ አንድ ጌታ ዓለምን ዳር ተዳር የፈጠረ ሁሉን ነገር የሚቆጣጠር ሁሉን ነገር የሚያቅ የሆነው ጌታህ በፍቃዱ ላንተ የሚበጅህን እኔ ነኝ የማቅልህ ብሎ ልክ ምግብ፣ መጠጥ፣ አየር እንደሚሰጥህ እንደ ወህይን አውርዶ ህይወትህን በዚህ ምራ በሚልህ ጊዜ ከሱ የበለጠ እንግዲህ ላንተ አሳቢና ተቆርቋሪ የለም ነበረ። ይህን ነገር በእልልታ በደስታ ተቀብለህ ነበረ የምታስተናግደው ማለት ነው። ግን እነዚህ በሽርክ ተጨማልቀው የነበሩና ተዘፍቀው የከረሙ ሰዎች ያ የተለያዩ አማልክቶቻቸውን ጣዖቶቻቸው ሲነቀፉባቸውና ሲወገዙባቸው አንገሸገሻቸውና እንዴት አጃአለ አልአሊሃተ ይሉህ ጀመረ ማለት ነው። አጃአለ አልአሊሃተ ኢላሃ ዋሂዳ ኢነ ሀዛ ለሸይኡን ዑጃብ። ሱብሃንአላህ፣ ያመለካከት መገልበጥ እንደዚህ ነው ማለት ነው። ሰዎች ሁሉ ጊዜ በአቅላችን እኔ ጥሩ ነው ብዬ ያመንኩበትን እከተላለሁ ይላል። መጀመሪያ ያንተ አቅል ምን ያህል አቅም አለው ሐቅንና ባጢልን ለመመዘን? እና መጀመሪያ አንተ አቅልህ ጤናማ መሆኑን አረጋግጥ። በተሳሳተ ነገር የተመረዘና የተበለዘ አእምሮ ከሆነ የያዝከው ያንተ ጥሩ ነው የምትለውን ነገር እሱ ስለለመደውና ሰይጣን ያን ነገር በሱ ላይ ስለቀረጸበት ነው ጥሩ መስሎ የሚታየው። አለበለዚያ በተጨባጭ እውነት ላይ ሆን ይችላል ብለህ ልትጠራጠር ይገባሃል። ረብል ዓለሚን ግን አርሐሙር ራሂሚን አህከሙል ሐኪሚን ነው። በእውቀትም ከሱ የበለጠ አዋቂ የለም፣ ባዛኝነትም ከሱ የበለጠ አዛኝ ሩሩ ላሳር ነው። ስለዚህ ይሄ ነው የሚበጅህ ብሎ ጌታ ሲልክልህ አንተ እዚህ ግባ የማይባለውን ጣዖትና የተለያዩ ቅራቅንቦ ቁሳቁሶች ተነቀፉብኝ ብለህ አካካ ዘራፍ ከማለት ጌታ የመረጠልኝ ይሻለኛል ልትል ነበረ የሚገባህ። ግን ያንን እርኩስና እዚህ ግባ የማይባል ነገር እንደ ቅዱስ አድርገህ የአላህን መልእክትና መልእክተኛውን ታንቋሽሻለህና ትዘልፋለህ። ምን አይነት አስተሳሰብ ነው ይላል። እውነት እነዚህ ሰዎች ናቸው ይላል። አሳጣቸው። አካነ ሊናስ ሰው ናቸው እንበል እነዚህ ሰዎች ለመሆኑ ምን አይነት አስተሳሰብ ነው? ከስብዕና ርቀዋል ማለት ነው። ከኢማን ብቻ ሳይሆን አንድ ሰው እንደ ሰው ካሰበ ይሄ ቁርአንና እሱን ይዞ የመጣው ሰውዬ ከሱ የተሻለ ቅዱስና ንጹህ ነገር ሊኖር አይገባም ብሎ ነው የሚደመድመው፣ ብዙዎቹ ዑቀላዎች እንዳደረጉት ማለት ነው። እነዚህ ግን የተበከሉና የተመረዙ በመሆናቸው አካነ ሊናሲ አጀባ እና በጣም መገረሚያ ጉድ እንደፈላ ነገር ይሆናል ተስባል ተብሎ የማይጠበቅ ነገር እንደፈጋ ቆጥረው እንደ አለኮ መሐመድ እነዚህን ሁሉ 360 ጣዖታቶች ምንም አይፈይዱም፣ ወዲያ ጠራርጋችሁ ጣሏቸው፣ ሰማይ ምድርንና ዓለምን በሙሉ የፈጠረና ያስተዳደረው ጌታ ነው የሚበቃችሁ እያለ በርካታ አማልክቶቻችንን ሽሮ አንድ የማይታይና የት እንዳለ የማናቀውን ጌታ ይበቃችኋል ይለናል። ጉድ አይደለም እንደ እያሉ ይደነቁ ጀመር። ጉዱስ የእናንተ መደነቅ ነው አለ አላህ Subhanahu Wa Ta'ala። እና የሚያስገርመው የእናንተ መታወር ነው እንጂ ሰውየውማ ጌታው የነገረውንና የመከረውን ብሩህ መልእክት ነውና ይዞ የመጣላችሁ የማያስገርመው አያስገርማችሁ። ይልቁንስ ራሳችሁን ጠርጥሩና ወደ ትክክለኛው መንገድ ኑ ቶሎ ማለቱ ነው። እኛ ምን አደረግን? እንግዲህ ይችን ዓለም ፈጥረን ሰዎችን አስፍረንባታል። እነዚህ ምስኪን ህዝቦች ወደ ጌታቸው የሚበጃቸውን ካልነገራቸውና ካላስተማራቸው ዝም ብለው በዘፈቀድ ቢተው ሰይጣን እንደፈለገ ይነዳቸዋል፣ ለጀሃነም ይዳርጋቸዋል። ስለዚህ በዛ መሰረት አዛኝ ሩህሩህ ነኝና የሚበጃቸውን ነገር ማሳወቅ አለብኝ ብዬ መልእክተኛውን ከናንተ መካከል መርጬ በሚገባችሁ ቋንቋ ጥሩና ግልጽ የሆነውን መልእክት ሳወርድላችሁ ይሄን ይዞ መምጣቱ ምኑ ነው ያስገረማችሁ ይላል አላህ Subhanahu Wa Ta'ala። እና ይሄንን መልእክት ደግሞ ሲቀረብላችሁ ለሁለት እንደምትገመሱ አውቃለሁ፣ ወትሮውንም ከሃዲዎችና አማኞች እንደምትሆኑ። የመልእክተኛ የጌታውን መልእክት ይዞ በሚመጣ ጊዜ የምትክዱ ከሆናችሁ በክህደታችሁ ትወነጀላላችሁ፣ የምታምኑ ከሆናችሁ ደግሞ በእምነታችሁ ትወደሳላችሁና ትሸለማላችሁ የሚል ውጤት ነው ይዞ የመጣው። ታዲያ ይህ አይነት መልእክት ይዞ መምጣት ምኑ ላይ ነው የሚያስገርመው? እነዚህ ይህን እምነት የተቀበሉና የተከተሉ ሰዎች አነ ለሁም ቀደመ ሲድቅን ዐንደ ረቢሂም ጌታቸው ዘንዳ መልካም ክብርና ማዕረግ ተዘጋጅቶላቸዋል። አማኞች ሲዲቆች በመሆናቸው ጌታ ጀነተል ፊርደውስን እንደሚያወርሳቸው ቃል ገባላቸው ማለት ነው። ከሃዲዎች ግን አለመታደል ሆነና ቃለል ካፊሩን ይህንን እድል መሳተፍና መካፈል ሲጠበቅባቸው እንደገና በተቃራኒ ሊያጠለሹና ሊያጨልሙ ኢነ ሀዛ ለሳሂሩ ሙቢን ይህንን መልእክት ይዞ የመጣው ሰውዬ ግልጽ የሆነ ሟርተኛና አታላይ ነው እያሉ ነብዩን ማጥላላት ጀመሩ ይላል። እና ሳሂር ማለት እንግዲህ አንድ ሰው ባልታወቀ ዘዴ ሰዎችን የሚያጭበረብርና የሚያታልልበት ሙያ ያለው ሰው ሳሂር ይባላል። ከወትሮ ጀምሮ የታወቀ ነው ይሄ። እና ነብዩን የአላህን ሪሳላ ይዘው ሲመጡ ሰዎች እንዳይቀበሉና እንዳይከተሏቸው እንደ ተራ አጭበርባሪና እንደ ጠንቋይ እንደ ሟርተኛ አድርገው ሳሏቸውና ሰዎች እንዳይቀበሉ ሊያደርጉ ሞከሩ ማለት ነው። አላህ ደግሞ ይህ አይደለም ተጨባጩ እውነታ፣ እኔ ለእናንተ መዳኛችሁን ብሩህ እድል ነው የላኩላችሁ። ስለዚህ ይህን መልእክት በመቀበልና በመከተል መጠቀም ሲገባችሁ እነዚህን ምቀኞችና ሸረኞች አለቆቻችሁን ተከትላችሁ እንዳትጠፉ፣ እነዚህ ከሃዲዎች ስለሆኑ ነው ኑሩን ሲህሩ ሙቢን እያሉ የሚሰይሙት በማለት አስጠነቀቀ ማለት ነው። እነ ረበኩም አላሁ الذي خلق السماوات والارض እውነቱን ከፈለጋችሁ ይልቅ እኔ ልንገራችሁ ይላል አላህ። የእናንተ ኻሊቃችሁ፣ ራዚቃችሁ፣ ተንከባካቢያችሁ፣ ጠባቂያችሁ አላህ ነው። ተሱ ውጭ ማንም ሊረዳችሁና ሊጠቅማችሁ የሚችል ነገር የለም። አላህ የሚለውን ቃል በመሰረቱ ያውቃሉ። ጌታ የለንም አይሉ ሙሽሪኩል አረብ፣ ግን ጌታን በተዛባ መልኩ ነው የሚያውቁት ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ዓሊሙል ገይብ ወሸሃዳ ምንም እናንተ በሐዋሳታቸው ባትደርሱበት እሱ ግን ሁላችሁንም የፈጠረ፣ ሁላችሁንም የሚመግብ፣ ሁላችሁንም የሚንከባከብ የሆነው ጌታ ነውና እሱን ብቻ አምልኩ፣ እሱ ይበቃችኋል። አለዚ ኸለቀ السماوات والارض ከበላያችሁ የተንጣለሉ ሰባት ሰማያትን የፈጠረ ከስራችሁ ደግሞ እናንተ የምትኖሩባትን ምድር ያነጠፈና ያስተካከለ ፊ ሲተቲ አያም እነዚህን ሁሉ ግዙፍና በርካታ ዓለማቶች በስድስት ቀናት ፈጥሮ ያጠናቀቀ ፍጹም ኃይል ነው ይላል ራሱን ሲያስተዋውቅ ማለት ነው። እንግዲህ ሰማያትን የሚያህል ዓለም እንደገና ምድርን በውስጣቸው ያሉ ፍጥረታቶችን በስድስት ቀናት ያለምንም ረዳትና አማካሪ ፈጥሮ ያጠናቀቀ ኃይል ነው ማለት ነው። ثم استوى على العرش ከዚያ እነዚህን ሁሉ ክፍለ ዓለማትን ከፈጠረና ተጠናቀረ በኋላ ተአርሽ በላይ መሆኑንም አረጋገጠ ማለት ነው። አላ ወርተፋ على العرش ማለት ነው። استواء يليق بجلاله وعظمته كما يحب ويرضى እሱ እንደሚያውቀውና እንደሚፈልገው አርሽ የተባለው ዓለም ያው አዕዘመ المخلوقات ነው ቅድም እንደተጠቀሰው ማለት ነው። እና ተአርሽ በላይ ነው አላህ Subhanahu Wa Ta'ala። ምክንያቱም አርሽ የፍጥረታት አካል ነው ምንም ግዙፍ ቢሆን። ስለዚህ ተአርሽ በላይ ሌላ ምንም ነገር የለም። ተዛ በላይ ባለቤቱ አላህ ነው ያለው ማለት ነው። እና አላህ ተአርሽ በላይ ነው ሲባል እንዴት ነው የሚባለው ዝርዝር ውስጥ እንድንገባ አይፈለግም ማለት ነው። ግን የታችኛው ዓለም ምድር ነው። ከዛ ቀጥሎ ሰማያት አሉ በቅደም ተከተል ሰባት ሰማያት፣ ከዛ ኩርሲ፣ ቀጥሎ አርሽ ነው። ተአርሽ በላይ ረበል ዓለሚን ነው ያለው ማለት ነው። እንዴት ነው ያለው ምንድነው የሚመስለው የሚለው ውስጥ አትገባም። አላህ ግን Subhanahu Wa Ta'ala ከፍጥረቶች ሁሉ በላይ ነኝ ተአርሽም በላይ ነኝ ካለ እሱ ያለውን እንዳለ ተቀብለህ ማሳለፍ ነው ያለብህ ማለት ነው። ወሰለላሁ ወሰለም አለ ነብዩ።